ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ሃመይ እኒኹምለይ፣ ሃመይ ቀኒኹምለይ? ሓደሽቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰብ ዝኾንኩም ድማ ከምቲ ኩሉ ግዜ ትገብሩለይ ምኽርና ተግሳጽ ኣይፈለየኒ እናበልኩ፣ ናለማዓንቲ ሒዘልኩም ዝመጻኹ ኣርእስቲ ደሞ ራስን መንቀፍ። ራሳችን ነቅፈን እናውቃለን? ስህተታችንስ አምነን እናውቃለን? እኔ ስህተተኛ ነኝ፣ እኔ አጥፍቻለሁ፣ እኔ ራሴ መውቀስ አለብኝ። ከሌላ ሰው መውቀስ ለምን ለራሴ አልወቅስም? ለምን ራሴ አይጠይቅም? ስህተተኛ ነኝ፣ እሳሳታለሁ ወይስ አይሳሳትም ብለን ራሳችን ወቅሰን እናውቃለን? ውዶቼ፣ እስኪ እኔ ብዙ ስለተማርኩበት እናንተም ተማሩበት የኔ ውዶች። እኔ ያስተማረኝ ሁሌም ወደ እናንተ ነው የማመጣው። ራስን መውቀስ ይላል። ራሱን የማይነቅፍ ሰው እርሶ ትክክል እንደሆነና እንዳልተሳሳተ አድርጎ ስለሚያስብ ምንም አይነት ስህተቶች ብሰራ እንኳን ይቅርታ አይጠይቅም። ልብ ብላችሁ አዳምጡ። ከወንድሙ ጋራ ስጋጭ ከእርሶ ጋራ ለመታረቅ ራሱን አያነሳሳም። እርቁ እንዲመጣ የምፈልገው ከሌላ ወገን ነውና። ግን ለምን? ለምን? ይህን የሚያመጣው ማንነት ነው። ሌላው ብቀር እኔነቱ ምንም አይነት ስህተት እንዳልሰራ አድርጎ ስለሚያሳምነው ስህተቱን በእግዚአብሔር ፊት እንኳን አይናዘዝም። ራሱን መንቀፍ የሚመጣው ከትህትና ሲሆን፣ ትህትና ደግሞ ራሱን ወደ መካድ ይመራል። ትሁት ያልሆነ ሰው ራሱን አይነቅፍም፣ አይኮንንም። ሁል ጊዜ የሚነቅፈው ሆነ የሚኮንነው ሌሎችን ነው። እንደ አይነትነቱ ሰው ለምንድን ነው ሌሎችንም የምትነቅፈው ብለህ ብትጠይቀው፣ እንዲህ ብላችሁ በመጠየቃችሁ ብቻ ይቀየማል፣ ይገስጻችኋል። ግን ለምን? ራሱን በዚህ ዓለም ሳለ የሚወቅስ ሰው በወዳኛው ዓለም ከመውቀስ ይድናልና። ሰው ራሱን ከሚወቅስበት ምክንያት አንዱ ወደ ንስሐ ለመቅረብ ነው። ንስሐ ከገባ ደግሞ እግዚአብሔር ኃጢአቱን ይቅር ይለዋል። ራሱን ከማክበር አንጻር ራሱን የማይወቅስ ሰው ግን ሳይሻሻል በኃጢአት ውስጥ በመውቀስ ይኖራል። ራሱን የማይነቅፍ ሰው እርሶ ትክክል እንደሆነና እንዳልተሳሳተ አድርጎ ስለሚያስብ ምንም አይነት ስህተቶች ብሰራ እንኳ ይቅርታ አይጠይቅም። ከወንድሙ ጋር ስጋጭ ከእርሶ ጋር ለመታረቅ ራሱን አያነሳሳም። እርቁ እንዲመጣ የሚፈልገው ከሌላ ወገን ነውና። ግን ለምን? ይህን የሚያመጣው ማንነት ነው። ሌላው ቢቀር እኔነቱ ምንም አይነት ስህተት እንዳልሰራ አድርጎ ስለሚያሳምነው ስህተቱን በእግዚአብሔር ፊት እንኳ አይናዘዝም። ራሱን መንቀፍ የሚመጣው ከትህትና ሲሆን፣ ትህትና ደግሞ ራስን ወደ መካድ ይመራል። ትሁት ያልሆነ ሰው ራሱን አይነቅፍም፣ አይኮንንም። ሁል ጊዜ የሚነቅፈው ሆነ የሚኮንነው ሌሎችን ነው። እንደ አይነትነቱ ሰው ለምንድን ነው ሌሎችንም የምትነቅፈው ብለህ ብትጠይቀው፣ እንዲህ ብላችሁ በመጠየቃችሁ ብቻ ይቀየማል፣ ይገስጻችኋል። ራሱን በዛ ዓለም ሳለ የሚወቅስ ሰው በወዳኛው ዓለም ከመውቀስ ይድናልና።
ሰው ራሱን ከሚወቅስበት ምክንያት አንዱ ወደ ንስሐ ለመቅረብ ነው። ንስሐ ከገባ ደግሞ እግዚአብሔር ኃጢአቱ ይቅር ይለዋል። ለራሱን ከማክበር አንጻር ራሱን የማይወቅስ ሰው ግን ሳይሻሻል በኃጢአት ውስጥ በመውቀስ ይኖራል። በእውነት ቃለ ሕይወት ያሰማል። ብጣዕሚ ደስ ትብል ትምህርቲ፣ ትመስጥካ እንድሕር ሰሚዕካዮ ብጣዕሚ ዓብዪ ትምህርቲ ድሓዘለ ስነ ጽሑፍ እዩና ኣንብብዎ፣ ኣዳምፅዎ፣ ትምሃሩሉ። ለሰዎች ለደስታቸው እንጂ ለሐዘናቸው መንስኤ አትሁኑ። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ። በሐዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋራ ተደሰት ማለት አይደለም። ሰው እያስከፋ ብሎም እየገደለ የሚደሰት አለ። አንተ ከተጎዳው ሰው ጋር ሁን፣ አስተውል። በጊዜ ስራ እንጂ ጊዜ ባንተ ላይ አይስራ። በጊዜ ስራ እንጂ ጊዜ ባንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተንም ጊዜው ቀይረህ ዘንድ ፍቀድለት። አንተንም ጊዜው ቀይረህ ዘንድ ፍቀድለት። በተሰጠህ ጊዜ ለመልካም ነገር ሱሰኛ ሁን። መክሊትህን ፈልግ። ውስጥህ የሚችለውና የሚያምንበት ተሰጥኦ ምን አለህ? ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዕላማችን በትምህርት ብቻ ወይም በጥበባት ብቻ ወይም በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየገደፋት ያቆማት፣ እየደገፋት ያቆማት። አንተም ጥቂትም ብትሆን ያለህን ችሎታ ፈልገውና አውጣው። ብሓቂ ብጣዕሚ ደስ ዝብል ትምህርቲ እዩ። ጀምረ ክሳብ ድጭርሽ ምሳነ ስለ ዝነበርኩም ብጣዕሚ እየ ዳመስግን። ብዙሕ ድማ ትምሃርሉ ትምህረሉ እነኹ። ብኻልእ ቪድዮ ክሳብ ድመፀኩም ሰላም ፅንሑለይ። ብጣዕሚ ዝፈትወኩም ዘኽብረኩም ቤተሰበይ፣ ቻው ቻው።